ነቢ ዘይኔ፣ ነቢ ዘይኔ፣ ነቢ ዘይኔ፣ ነቢ ዘይኔ ጥሪት ሓፍቴ።
ነቢዩ ዓለይሂ ሰላቱ ወሰላም በሞቱበት ቀን በአላህ ቤት ውስጥ እንዲህ አይነትን ጭፈራ የሚል ይሆናል። ይህን ጭፈራና ዝላይ፣ ማጨብጨብ፣ ማፋጨት የምር ኢባዳ ነውን? ለዚህ ደግሞ ማሳያ የሆነን ዘንድ የተለያዩ ቪዲዮዎችን ይዤላችሁ ብቅ ብያለሁ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። በመውሊድ ላይ ለፍጡራኖችን በአካል ላሉ ፍጡራኖችን እንዴት እንደሚሰግዱ እንመልከት። ለምሳሌ ይህን ቪዲዮ ተመልከቱት። ሙፍቲ አንድ ሴት ወጥታ ለሙፍቲ ስትሰግድ ማለት ነው። ተመልከቱ።
ሰሉ ዐላ ረሱሊላህ። ክብርት ዶክተር ሀውለት አህመድ ለሁሉም ሴቶች ምሳሌ የምትሆን እህት፣ ጠንካራ ብርቱ እህታችን ነች። ሰሉ ዐላ ረሱሊላህ፣ ሰሉ ዐላ ረሱሊላህ።
ከአላህ ውጪ ለማንም አትስገድ፣ ከወገብ በታች ለማንም ዝቅ አትበል የሚለውን ኢስላማዊ ትዕዛዝ ጥሰው ዛሬ ላይ በሚያሳዝን ሁኔታ ለሙፍቲ እየሰገዱ ነው። እንግዲህ እንደተመለከታችሁት ነው። አላሁ ስብሓነሁ ወተዓላ ለመልእክተኛው ዓለይሂ ሰላቱ ወሰላም ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ይላቸዋል። በል ስግደት እያላቸው ነው። መልእክተኛው ዓለይሂ ሰላቱ ወሰላም ፍጡር ለፍጡር መስገድን ብቻ ኖሮ ሚስት ለባሏን እንድሰግድ አዛት ነበር ብለዋል። ዛሬ ላይ በሚያሳዝን ሁኔታ ተመልከቱ፣ ለሙፍቲ እየሰገደች ነው። ለዛው ደግሞ አጅነቢ የሆነች ሴት አጅነቢ ወንዶች ባሉበት አጠገባቸው ወንዶች አሉ እያፈጠጡ ምናምን ነገር ከዛ የአይን ሻወር ይወስዳሉ ማለት ነው። የመውሊድ ውጤት ይህ ነው። በጣም ያሳፍራል። ቀጣይ ቪዲዮ ደግሞ የምንመለከተው የሱፍያዎችና የአህባሾች እብደት በተለያዩ ሀገራቶች እንግዲህ ተመልከቱ። በመውሊድ ላይ መስጂድ ውስጥ እንዴት እንደሚያብዱ እንመልከት። የሱፍያና የአህባሽ ፍሬ እንደምትመለከቱት ነው። ይህን የሚያደርጉት የት ነው ስንል መውሊድ ላይ ነው። በሚያሳዝን ሁኔታ ደግሞ መውሊድ ላይ ወንዶች ፊት ለፊት ሆነው ሴቶች መድረክ ላይ መንዙማ እንዲቀውጡታል። ተመልከቱ። እንግዲህ ይበቃናል። እንደምትመለከቱ ከኋላ ወንዶች አሉ። ሴት ልጅ ግን ማይክሮፎን ይዛ ዘይኑ ነብዬ ዘይኑ ነብዬ ነብዬ እያለች ነው። ተመልከቱ። አሁን ይህን ኢባዳ ነው። እንዴት ነው ኢባዳ ሊሆን የሚችለው? አስቀድሜ ያሳየኋችሁን ቪዲዮ መግቢያ ላይ ያያችሁትን ቪዲዮ ደግሞ ተመልከቱት፣ ምን ያክል እንደሚያብዱ ማለት ነው።
ነብዬን እወዶታለሁ መሐመድ ነብዬ ፊቴ በዞረበት አይኔ እንዳያጣሁ መሐመድ ነብዬ ሙሐመድ ላሚር በናተ መሐመድ ነብዬ ናገር አልቻልኩም ፈጽሜ መሐመድ ነብዬ ስሙ መድኃኒቴ የግሌ ጥቅሜ መሐመድ ነብዬ የሌላ ኢማሜ ሀያ
እንግዲህ ሰላዋት ላይ እንዴት እንደሚያላግጡ ለዛው ደግሞ የት ነው ስንል መስጂድ ውስጥ ስጁድ የምናደርግበት መስጂዳችን ውስጥ ተመልከቱ እንዴት እንደሚጨፍሩ። ሰላዋት ወደ አላህ የምንቃረብበት ነው። ሰላዋት ወንጀሎቻችንን የሚራገፍበት ነው። ዛሬ ላይ ግን በሚያሳዝን ሁኔታ በሰላዋት እንዲህ ይቀልዳሉ። በጉንጩ ወጥሮ ጫቱ ከዛ በኋላ ይወዛወዛል። ከዛ ይህን ነገር አላከብርም ያለ ሰው ደግሞ ወሃቢያ ካፊር ነው፣ መልእክተኛው ዓለይሂ ሰላቱ ወሰላም የማይወድ ይላል። ፍርዱ ለእናንተ ትቻለሁ። እንግዲህ የአላህ ቤት ውስጥ እንዲህ እየተጨማለቁ ሰይጣን እንዳለባት ሴት፣ ዛር እንዳለባት ሴት ያዙኝ ልቀቁኝ እያሉ ከዛ መጥተው ኢባዳ ነው ይሉናል። ወነዑዙ ቢላህ። ወንድምና እህቶች ከዚህ ነገር ራሳችሁን ጠብቁ፣ ጤናችሁን ጠብቁ። ሱፍያ መሆን አህባሽ መሆን እብደት ነው። አይምሯችሁ damage ያደርጋል። ይህን ያልኩበት ምክንያት ለምሳሌ ይህን ቪዲዮ በተጨማሪ ተመልከቱ፣ መውሊድ ላይ የሚያደርጉትን ማለት ነው።
እዚህ ደግሞ ጭራሽ ሴትና ወንድ አለ አንድ ላይ በመውሊድ ረቢዑል አወል 12 እያሉ መልእክተኛው ዓለይሂ ሰላቱ ወሰላም የሞቱበት ቀን እንዲህ የጨፈሩ ነው። በሚያሳዝን ሁኔታ በጣም ያሳፍራል። ይህን ነገር ጴንጤዎች እንዳይመስላችሁ፣ ሱፍያዎች መስጂድ ውስጥ እንዲህ እንደ ሰይጣን ጂኒ እንዳለበት ሰው እንዲህ የሆኑ ነው። እንዲሁም ደግሞ አደባባይ ላይ እንዲሁም ደግሞ ሜዳ ላይ ምናምን ተሰብስበው ደግሞ ሴት እህቶቻችንን እንዴት እንደሚያደርጓቸው እንመልከት። እንዲህ እንዲህ እያለች ምናምን ነገር ከዛ ኢባዳ ነው። አላህን አስፈሩ። ወንድና ሴት አንድ ላይ ደባልቃችሁ ከዛ ሴት ልጅ ያለ መህረም የማንም ወጠጤ መጫወቻ እያደረጉ ነው። እነማን ስንል አህባሾች። እንግዲህ ይህን ቪዲዮ ተመልከቱ። ወላሂ አስፋልት ላይ አንድ ከሙስሊም ይቅርና ከነን ሙስሊም የማይጠበቅን ነገር እንዲያደርጉ እያደረጉ ነው። ተመልከቱ። አሁን እነዚህ ሴቶች በአጠቃላይ ምንድናቸው ስንል አጅነቢ ናቸው። አጅነቢ ወንድን ለመፈለግ የሄዱ፣ ይህ ኢባዳ ነው አልለውም። ወንድ ጠበሳ እንዲሁም ደግሞ ወንዱ ደግሞ ቸከስ ፍለጋ የሚሄድ ነው። በሚገባችሁ ቋንቋ ነው የምናገረው። ምንም የምንተፋፈርበት የምንደባብቀው ነገር አይደለም። ነጭ ነጩን እናወራለን። ይህን ነገር ደግሞ መታይ ኢባዳ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም መውደድ ነው ስትሉ ትንሽ አታፍሩ። ኢባዳ እኮ እርጋታ የተሞላ ነው እኮ። ጌታችን አላሁ ሱብሓነሁ ወተዓላ ጌታን ተዋድቀህና ፈርተህ ከጩኸት በታች በሆነ ቃል በጠዋትና በማታ አውሳ፣ ከዘንጊዎች መጡ። ዛሬስ ጩኸት፣ ኢባዳ ጩኸት። እንዲህ እስልምና እኮ ከሌሎች እምነቶች የሚለይበት ዋነኛ አንኳር ነጥብ እኮ ምንድን ነው? እርጋታችን ነው። ሰላት እየሰገዳችሁ እኮ የሚረባበሽ የነበረ ሰው ገና ኢማሙ ሰፍ አስተካክሉ ሲል ጠጥ ነው አይደለ? ያን ነገራችን ነው። ዛሬስ ማህደራ ሲኖር ስሙ፣ የተለያዩ የአላሁ ሱብሓነሁ ወተዓላ ቁርአንን ተፍሲርን ስትሰሙ ስሙ፣ ጠጥታ ባለበት ነው። የተለያዩ ኢባዳዎችን ተመልከቱ፣ ጭፈራ የለም ምናምን። ዛሬስ መውሊድ ጭፈራ፣ ሰይጣን በጣም እየተጫወተባችሁ ነው። አላህ ይመልሳችሁ። ወላሂ ላዚ ሰይጣን በጣም እየተጫወተባችሁ እንደሆነ የምታውቁት እንግዲህ በተለያዩ ሀገራቶች ሱፍዮችና አህባሾች መውሊድ ሲያከብሩ፣ ዛሬ እንግዲህ መውሊድ ብለው መልእክተኛው ዓለይሂ ሰላቱ ወሰላም የሞቱበትን ቀን ሲያከብሩ እንዴት እንደሚያደርጋቸው ተመልከቱ። ይህ ድብን ያለ ባህላዊ ዘፈን፣ ይህ ዳንስ ጭፈራ ምን የሚሉት ነው አለ። ከዛ እንዲህ አይነትን የሚደረግበት ላይ ደግሞ እነማን ነው ያሉት? ሙፍቲ የሚባሉ ግለሰቦችን ይገኛሉ። እደግመዋለሁ፣ ሙፍቲ የሚባል ግለሰብ አስቡት። ሙፍቲ ማለት ምን ያክል ትልቅ አሊም ሆኖ ሰው ሙፍቲ እንደሚባል ሁላችንም የምናውቀው እውነታ ነው። ሙፍቲ ተብለው ሰዎችን ከሽርክ ከቢዳ ማስወጣት እያለባቸው ጭራሽ ሴት ልጅ ለዛ አጅነቢ ሴት ልጅ ስጁድ ስታረግላቸው ጊዜ ዝም ይለዋል። ይህ ከዚህ በፊትም አሳይቻችኋለሁ በግልጽ ሀጅ ዑመር ገነቴ ነው I think እሳቸው ጋር ሴቶችን ወንዶችን ተደፍተው ስጁድ ሲያደርጉ ጊዜ ምንም አላለም። ከወገብ በታች ዝቅ አትበል እየተባለ ትዕዛዝ ነው እኮ። እኔ እኮ ቆይ አልቀራችሁም፣ እንዲህ ናችሁ፣ ሆዳደር ናችሁ ምናምን ትሉናላችሁ አይደለም? ወሃቢያዎች እንዲህ ናቸው ትላላችሁ። የሌለንን ባህሪ ዝም ብላችሁ ፕሮፓጋንዳ የውሸት ታሰራጫላችሁ። እናንተ የቀራችሁት ምንድን ነው? ይህን ሐዲስ አላወቃችሁ? ከዛ ስግደት ለአላህ እንደሚገባው አላወቃችሁም? ከዛ መልእክተኛው ዓለይሂ ሰላቱ ወሰላም ፍጡር ለፍጡር መስገድን ቢፈቀድ ኖሮ ሚስት ለባሏን እንድሰግድ አደርጋለሁ ያሉትን ሐዲስ ረስታችሁት? ወላሂ በጣም በርካታ የሆኑ ቪዲዮዎች አሉ። በጣም በርካታ እንዲህ አይነት ጭፈራዎች ባላህ ቤት ውስጥ። እንግዲህ ዛሬ መርካቶ አንዋር መስጂድ የሰገዳችሁ ሰዎች በደንብ ታውቁታላችሁ የነበረው ነገር ማለት ነው። ገና ከሮብ ማታ ጀምሮ፣ ማታ ማለትም ለሐሙስ ሌሊት ማታው እየቀወጡ ጫት እየቃሙ ሴትና ወንድ አንድ ላይ ሆኖ አስፋልት ላይ ሴትና ወንድ እናውቀዋለን። በቃ ቃሉን መናገር አያስፈልገኝም። አብዛኛው የሚበላሸው፣ አብዛኛው ሴት የሚያወራው፣ አብዛኛው ሴት የማይጨበጠው ወንድ እንዲጨበጥ የምታደርጉት መውሊድ ላይ እንሀድማለን ብላችሁ ከዛ በኋላ የምታደርጉትን እናውቃለን፣ የነበርንበት ስለሆነ። አንተ እንደዛ አይነት understanding ስላለህ ነው፣ እንደዛ አይነት ምኞት ስላለህ እንደምትሉ አውቃለሁ። ግን አቡ ሳላ ብትጠይቁት የነበረበት ነው፣ ያውቀዋል። ይሄ ያሉባልታ ወሬ የሰማሁት አይደለም። Okay፣ ሀዳሚ ነበር። ካንተ በላይ እሽቅ ምናምን ይገባኝ ነበር፣ ሀድራ ይገባኝ ነበር፣ ማዲህ ምን እንደሆነ አቅ ነበር ምናምን ነገር። አንዋር መስጂድ ላይ ዙሁር እየተሰገደ አንተ ድቤን ትቀጠቅጣለህ። ይህ ሙሀባ ነው ዋላ እየተሰገደ። ወንድምና እህቶች ጥንቃቄ አድርጉ። መስጂድ ስትገቡ መውሊድ የሚከበርበት ቦታ ስትሰግዱ ጊዜ ይሄ የጫት ገሪባ ምንድን ነው የሚባለው? ብቻ ይሄ እንጨት ምናምን ነገር አይናችሁን እንዳይወጋችሁ በደንብ ጥረጉት። የአላህ ቤት ውስጥ የሌለ ጫት በጫት አድርገውታል። ወላሂ ለዚህም በጣም ነው የሚያሳዝነው። በጣም ታሳፈራላችሁ። የአላህ ቤት ጫት የሚያደነዝዝን ጫት። ቆይ ቀጣይ ትውልድ ከእናንተ ምንድን ነው የሚማረው? ባላ በልህ ተነሳስቶ ከዛ በኋላ እስልምናን ይህ ንጹህ የሆነ እስልምና የመልእክተኛው ዓለይሂ ሰላቱ ወሰላም ዲንን ማላገጫና ጭፈራ አድርጎ እንዲይዝ ነው። ሰለዋት መጨፈሪያ ነው። ባላ ሰለዋት መጨፈሪያ ነው። የመካ ሙሽሪኮች አላህ እየኮነናቸው፣ አንተ ደግሞ በተገላብጦች በሰለዋት ስም የመካ ሙሽሪኮችን ተግባር ትፈጽማለህ። እነዛ ሙሽሪኮች መካ ዘንድ ቤቱ ዘንድ ማጨብጨብና ማፋጨት እንጂ ሌላ አልነበረም እየተባለ አንተ አስፋልት ዘግተህ ምናምን ጨበጨባለህ። ማጨብጨብ ለወንድ ልጅ አይፈቀድም የሚሉት ሀዲሶችን ወደኋላ ጥለህ የሆኑ ሰዎችን የሆኑ በአንተ አስተሳሰብ ስለጠላሃቸው ብቻ እነሱን ለማበሳጨት እንዲህ ማድረግ ተገቢ አይደለም። ወንድምና እህቶች እባካችሁ አላህን ፍሩ። ዲን በልህ አይደለም። እነዚህ ድርጊቶች እንደሚፈጸሙ እያወቁ እነዚህ አህባሾችና ሱፍያዎች ማለትም ሙብተዲ የሆኑ ሰዎች ወደ ቢዳ ህዝበ ሙስሊሙን ወደ ሽርክ የሚጣሩ ሰዎች ማታ ጠዋት ሳይሉ አንገታቸውን ደፍተው social media ላይ ፈሳድን የተለያዩ ሽርክያትና ቢዳ ሁራፋት እያሰራጩ አንተ ግን አንቀላፍተሃል። እንዲሁም ደግሞ ጥቃቅን አጀንዳ ነው ብለህ ኹጥባ ታረጋለህ። ጥቃቅን አጀንዳ ነው፣ ይህን ነገር topic ሆኖ ኢንካር መደራረግ የለብንም ትላለህ። መሀል ሰፋሪ የሆንከው ኢኽዋነል ሙስሊም የምትባል ስልጣን ፈላጊ ማለት ነው። ደግመዋለሁ፣ ስልጣን ፈላጊ አላህን መብት ያስጨንቀዋል ከፍጡራን ውጪ። አሁን እኮ ግጥሞች ምናምን አንዋር መስጂድ ላይ የተደረጉ ከአላህ ውጪ መጣራቶች ነገ እሰራላችኋለሁ፣ ቪዲዮ እንዳይረዝም በሚል ነው። እኔ ቪዲዮዎቼ ብዙ ጊዜ ካያችሁ አጠር መጠን አድርጌ ነው ማስቀምጠው። ምክንያቱም ሲሰፋ ጊዜ ከርሳችሁ ትወጣላችሁ ምናምን ነገር። ቪዲዮ ለሁሉም እንዲደርስ comment በማድረግ like በማድረግ የበኩላችሁን አስተዋጽኦ አበርክቶ ላለው ወንድምና እህቶች። ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።